በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኪሩቤል ጀርባ ተቀምጠህ በቅዱሳን መላእክት ቅዱስ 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 ተብለህ የምትመሰገን የአባቶቻችን አምላክ እግዚአብሔር ሆይ፣ በዚህ ሰዓት በተቀደሰው ስፍራ ስለሰበሰብከን እናመሰግንሃለን። ሁለትም ሶስትም ሆናችሁ በስሜ ካላችሁ በመካከላችሁ እገኛለሁ ብለሃልና በመካከላችን ተገኝተህ ሰማያዊውን ምስጢርህን በቃልህ እንድትገልጽልን እንለምንሃለን። ስለሰማህ እናመሰግንሃለን። የተከበሩ አባታችን ቆሞስ አባ መዓዛ ክርስቶስ በየነ የቤተክርስቲያናችን አስተዳዳሪ፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እግዚአብሔር አምላካችን በምሕረቱ በቸርነቱ ጠብቆ ለዚህ ሰዓት ስላደረሰን ክብር ምስጋና ለስሙ ይሁን። አሜን። እስካሁን ድረስ ስሙን ስንጠራ፣ ስንማር፣ ስናከብረው፣ ስናመሰግነው ቆይተናል። ለዕለቱ የሚሆን ቃለ እግዚአብሔር እንደ እግዚአብሔር ቃል እንነጋገራለን። አስተማሪያችን እግዚአብሔር ነው። እኔ በፊታችሁ ያለሁት ትንሹ ባሪያ አገልጋዩ ከእናንተ የተሻለ ነገር የለኝም። ግን በቃሉ ውስጥ እኔንም እናንተንም ለሚያስተምረን መንፈስ ቅዱስ አብሮን ስላለ እሱ ያስተምረናል። ዛሬ በጣም ትልቅ ቀን ነው። በቤተ ክርስቲያን ብዙ ነገር ነው የተከናወነው። እግዚአብሔር እኛም ባሪያዎቹን ለማዳን ሰው የሆነበትን ይህን ትልቅ ትሕትና የምናስብበት ዕለት ነው። እግዚአብሔር ለዚህ ቀን ስላደረሰን ስሙ የተመሰገነ ይሁን። መድረስ ብቻ አይደለም፣ በዚህ ሁኔታ እንድናመሰግነውም ስለፈቀደ ይሄ አንድ ጊዜና አንዴ ብቻ የሚገኝ እድል ነው። እግዚአብሔር ሰው ሆኖ፣ እግዚአብሔር ለእኔ ሲል ሰው ሆኗል ብሎ ማመን አንዴ ነው የሚገኘው። ይህን ሳያገኙ የሚሄዱ ሰዎች ስላሉ ለዚህ እድል እግዚአብሔር ስላደለን ክብር ምስጋና ለስሙ ይሁን። ጽንሰቱን፣ ልደቱን፣ ትንሣኤውን ብዙ ነገር እናስባለን። ደህንነታችን ተጀምሮ ያለቀበት ወይም የተፈጸመበት ዕለት ነው። የእኛ ባህሪ በገናናው ክብር በሰማይ የተቀመጠበት ዕለት ነው። ቅድም ስንዘምር እመቤታችን ምን አልናት? ማህደረ መለኮት ብለን አመሰገንን። ከሰው ወገን ለመጀመሪያ ጊዜ የፍጥረቱን ጭንቀት እፎይታ የሰማች እናታችን ናት። ከአንቺ ይመጣል ይወለዳል ተብሎ የተነገረበት ቀን ለመጀመሪያ ጊዜ። እንደገናስ በቤተልሔም መጀመሪያ ሰው ሲወለድ ማን ነው የሚያየው? ለማን ነው የሚሰጠው? ለእናት። የፍጥረቱን ጌታ ነቢያት ሲናፍቁት የነበረውን ወልድ የባህሪ አምላክ ከአብ በባህሪው አንድ የሆነ ጌታ። ታውቃላችሁ፣ ልጆች vulnerable ናቸው አይደለም? ልጆች በእኛ ላይ አንዳንድ ልጆች ሲሰጣችሁ በእጃችሁ ላይ የሚሰማ ስሜት አለ አይደለም? ሕይወታቸው ሁሉ ነገር በእጃችሁ ላይ ይሆናል። እግዚአብሔር እንደዚህ የሆነ በቃ በሰው ላይ ታቀፈ፣ አለቀሰ። ከእናቱ ጡቶች ወተትን እየለመነ አለቀሰ ተባለ። ይህን ሁሉ ያደረገው ለምንድን ነው ስንል ፍቅር። ይሄ እኛ የተፈረደበት አካል፣ የሞተ ሙት የተባለ አካል፣ አፈር በስብሶ የሚቀረውን አካል በትንሣኤው ሊያከብር ነው ፍጹም ሰው የሆነውና ይህን ሁሉ የምናገናዝብበት ዕለት ነው። እግዚአብሔር ለዚህ ስላደረሰን ስሙ የተመሰገነ ይሁን። ባለፈው ሳምንት በነቢያትና በሐዋርያት እና በነቢያት መሰረት ላይ ታንጻችኋል በሚል ርዕስ ትምህርት ጀምረናል። ይህ ትምህርት ለኤፌሶን አባቶች፣ እናቶች፣ ወንድሞች፣ እህቶች የተነገረ ትምህርት ነው። ግን ተሻግሮ ለእኛም የሚያስፈልግ ስለሆነ ትምህርቱ የማይመለከተን ከሆነና እኛ በእግዚአብሔር ነገር ታንጸን ለእግዚአብሔር ማደሪያነት ብቁ ከሆንን እኛን አይመለከትም። ነገር ግን ሌላ ሰው እንዳታዩ የእኛ የራሳችሁን ሕይወት እንደገና ደግሞ በማህበር ያለንባትን ጉባኤ እያሰባችሁ እግዚአብሔር በዛ ውስጥ ቃሉን እንዲያስተምረን ቅዱስ ፈቃዱ ይሆንልን። በዘመን ቤት ይታነጻል። በተለይ ደግሞ በቃለ እግዚአብሔር ቤት የምንለው የሰው ሕይወት ነውና የሚታነጸው በእግዚአብሔር ቃል ነውና ከመሰረቱ ፈቀቅ የሚልበት ሁኔታ አለ። ባለፈው ሳምንት ስንነሳ እንዳየነው ማህበረሰብን ታዩና ቤተሰብን ታዩና ክርስቶስን የሚመስል ነገር ከሌለው ወይም ያን ነገር እያጣ ከሄደ ከመሰረቱ ፈቀቅ ብሏል። አለሁ ማለት ይችላል አይደለም? አይችልም? ይችላል። አለሁ በቃ ቆም ያለሁ ማለት ይችላል። ግን አይደለም፣ ዘወር ብሎ ያን ለማስተካከል ነው። እና ቅዱስ ጳውሎስ በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው ካለ በኋላ በእርሱም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ በመንፈስ አብራችሁ ትሰራላችሁ። አሁን እየተሰራን ነው ያለነው። ቤተ መቅደስ ስንመጣ፣ በንስሐ ስንመለስ፣ ለእግዚአብሔር ማደሪያነት በደሙ ስንቀደስ፣ ሁል ጊዜ በቃሉ ስንባረክ ይሄ መሰራት ነው። እግዚአብሔር ወዳዘጋጀልን ልዕልናና ያ ፍጹም እግዚአብሔርን ወደ መምሰል ይለዋል። ወደዛ ለመድረስ እንግዲህ መንፈስ ቅዱስ ያውቃል። እኛ ገና ከጀመርንም ራሱ ትልቅ ነገር ነው። ግን እደጉ የተባለው እግዚአብሔርን ወደ መምሰል ነው። አያችሁ፣ እግዚአብሔር ሰው ሲሆን የእኛን ተፈጥሮ አነስቶቶታል፣ ከፍ አድርጎታል፣ ልዩ አድርጎታል በቅድስና። ስለዚህ እግዚአብሔር ወዳዘጋጀልን ቅድስና እንድናልፍ ነው ቅዱስ ጳውሎስ በመንፈስ ቅዱስ አብራችሁ ትሰራላችሁ ያለው። ለምን? መንፈስ ቅዱስ የማይረባንን ነገር፣ ለኛ ያልሆነውን፣ በጌታ ያልተማርነውን፣ በተለይ ከክርስቶስ ያላየነውን ነገር እየቀረፈ ወደ እንትን ይዘነው እንመጣለን። ወደ ቤተ ክርስቲያን ስንመጣ ይዘናው አሁን አባቶች ጫማ አውልቁ የሚል ትምህርት ስንማር ይሄ እኮ ጫማ ብቻ አይደለም፣ ልቡና ውስጥ ያለ ከዓለም ይዘነው የሚመጣ ቆሻሻ ነው ብሎ ይናገራሉ። ምንድን ነው የዓለም ቆሻሻ? ትቢያው እሱ እኮ ምን አደረገ? ኃጢአት እኮ አይደለም። ትቢያ እኮ የተፈጠረለትን ነው። አፈር አፈር ነው አይደለም? አይቀየርም። እንደውም አንዳንዱ እህል ይሆንልናል ለእኛ ራሱ። ግን ይሄ ከዓለም የምናመጣቸው ከጌታ ያልተማርናቸው ለቤተ ክርስቲያን የማይስማማ ነገር አለ። ያንን እየተውን እንድንገባ ነው። ለምን? እቺ ቤተ ክርስቲያን ቅድስት ናት፣ ልዩ ናት። በዚች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ ይበል። ምንድን ናት? ቅድስት ልዩ ናት። በዓለም ውስጥ ከምታገኙት ጉባኤ፣ ከምትሰበሰቡበት ስብሰባ ይህ ጉባኤ ቅዱስ ነው። መንፈስ ቅዱስ የሚመጣበት በእያንዳንዳችን ሕይወት ውስጥ ያለውን የኃጢአት ሸክም እየነቀለ በቅዱስ በመንፈሱ እየባረከ በጸጋው እየባረከ የሚያኖርባት ቦታ ናት፣ ጉባኤ ናት። ስለዚህ በዚህ ጉባኤ ስንሰበሰብ እንዲህ ነው የምንሆነው፣ ክርስቶስን ወደ መምሰል ነው የምናድገውና በዚያን ጊዜ በመታነጽ ላይ ያለችውን የኤፌሶን ቤተክርስቲያን ወይንም ማህበረ ምዕመናን በመጠኑ ተመልክተናል ባለፈው ሳምንት። ለምን መታነጽ አስፈለገ ወይም መገንባት ለምን አስፈለጋቸው? ደግሞ መገንባት ሲያስፈልግ አዲስ መሰረት፣ አዲስ የማዕዘን ድንጋይ ለምን አስፈለገ? ብልሃተኛ አናጺም እንደኔ አይነቱ እዚህ ደካማ ኃጢአተኛ ሳይሆን እንደነ ቅዱስ ጳውሎስ ያለ የበጉ ሐዋርያትን ያለ ብልሃተኞች በደማቸው ተወራርደው ቤተክርስቲያን ያቆሙ እስከ ሞት ድረስ ለዚህ ቤተክርስቲያን መከራ የተቀበሉ በደማቸው የመሰከሩ ቅዱሳን በእነሱ ስፍራ መኖራችን አንዳንዴ ያሳፍረኛል ለራሴ። እነሱ በሄዱበት እነሱ ባገለገሉት አገልግሎት እኛ ስንቆም ማለት ነው። ሐዋርያት በሰበሰቧት አለ ምንለው ቅድም ሐዋርያ ምን አደረጓት? ኑ ምናምን ብለው ነው እየሄዱ እየተጋደሉ ከሰይጣን መንጋጋ ህዝቡን እያወጡ። እንዲህ አይነት ብልሃተኛ አናጺ ለምን ወይም ግንበኛ ለምን አስፈለገ? ስለምን ያ ዘመን የመታነጽ ዘመን ሆነ? የመሳሰሉትን ጥያቄዎች ማንሳት ተገቢ ነው። የመታነጽ ዘመን ቅድም አሁን እንዳልነው እመቤታችን የሰማችበት ያ ዘመን ቅድም በገላትያ ላይ ስናነብ መልእክቱን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ልጁን ላከ። ከማን ተወለደ? ከሴትም ተወለደ። ተመልከቱ፣ መቼ? የዘመኑ ፍጻሜ። ያ ዘመን ስራ የሚሰራበት ዘመን ነበር። አሁንም ቀጣይነት አለው። ጌታ እስኪመጣ ድረስ ይህ ዘመን ቤተክርስቲያን የምትታነጽበት በየትውልዱ ጌታ እስኪመጣ ድረስ የምትታነጽበት ዘመን ነውና ይህ ለምን አስፈለገ ብለን ስንናገር እንደሚታወቀው በሐሰት ወሬ፣ በሐሰት አልዋልታ፣ በሰውና በእግዚአብሔር መካከል ጸብ በመፈጠሩ ነው። የእግዚአብሔር የጸጋ ማደሪያው የነበረ ምንድን ነበር ያለው? አጅሬ መጥቶ እሱ እኮ ስለሚያውቅ ነው አለ። እግዚአብሔር ላይ ዋሽ አይደለም ብትበሉ ምን ያደርጋል አለ። አምላክ እንደምትሆኑ ማን ያውቃል አለ? እግዚአብሔር ያውቃል። ይህ ውሸት አሁን ባለንበት ዘመን ዘመነ ምንድን ነው የሚባለው? ያው ዓመተ ምሕረት ሆኖ ግን ዘመነ ውሸት እኮ ነው። ይሄ ፌስቡክ ምናምን የስድብና የውሸት ዘመን ነው። አሁን የእግዚአብሔርን ነገር ለይተን እንዳንረዳ ጠላት የራሱን ሐሳብ የሚወረውርበት ዘመን ነው። ስራው ነው። ከዛን ቀን ጀምሮ ስራውን ቀጣይነት አድርጓል። እሱ ምንድን ነው የሚባለው? ምንድን ነው የሚወልደው? እሱ የሐሰት አባት ተብሏል። በቃ አባት ነው፣ ባህሪው ነው ሐሰትን መውለድ። እና እሱ ጸብን ስለዘራ የእግዚአብሔር የጸጋ ማደሪያው የነበረ አዳምና ልጆቹ ከእግዚአብሔር ልጅነት ወደ ዲያብሎስ ባርነት ተማርከው ለብዙ ዘመናት ኖረዋል። በዚህም ምክንያት የእግዚአብሔርን ፈቃድ ሳይሆን የዲያብሎስን ፈቃድ፣ ፈቃደ ነፍስን ሳይሆን ወይም ፈቃደ ስጋን፣ ሰማያዊ ሐሳብን ሳይሆን ምድራዊ ሐሳብን በመያዛቸው ምክንያት ጸብ፣ ክርክር፣ ልዩነት፣ ጥላቻ፣ መገዳደል፣ እርኩሰት በምድር ላይ ተንሰራፍቶ ስለነበር ነው። አሁን ይህን የሚመስል ነገር አናይም አናይም። በቤተሰብ አናይም፣ በቤተ ክርስቲያን አናይም፣ በሀገር አናይም። አይሰማም። ስራውን እየሰራ ነው ማለት ነው እሱ። ቤተ ክርስቲያን ደግሞ በተቃራኒ ምን ማድረግ ነበረባት? እሱ የሚጠቀመው በሰው ነው አይደለም እንዴ? እሱ እኮ መንፈስ ነው፣ ሰው ነው የሚጠቀመው። ቤተ ክርስቲያንም ደግሞ የምትጠቀመው በማን ነው? በሰው ነው። ትንሽ አደገኛ የሚሆነው የታነጸውን በክርስቶስ ያመነውን ሰው ወደ ራሱ ሲወስድ ያስደንቃል። ቅዱስም ቅድም ሰምታችሁ ነው፣ ቅዱስ ጳውሎስ በመልእክቱ ላይ እኔ እንደዚህ ደክሜ ደክሜ ብሏል። ለፍቼ ለፍቼ እንዴት ነው እንዴት ተመለሳችኋል? ለካ እሱ አጽንቶ ይሄዳል፣ አጅሬ ደግሞ ከመሰረቱ ላይ ይነቅልና የራሱን መሰረት ያስቀምጣል። መጥላቻ መገዳደል ማለት ነው። ስለዚህ እነዚህ የኤፌሶን ክርስቲያኖች ክርስቶስን ከማመናቸው በፊት ተቀድሰው ቅዱሳን ከመሆናቸው በፊት የኤፌሶን መልእክት ስታነቡ በኤፌሶን መጀመሪያ ቁጥር ላይ በኤፌሶን ላሉ ቅዱሳን በክርስቶስ ላሉ ምዕመናን ነው የሚለው። ተቀድሰዋል። እንዲህ ከመሆናቸው በፊት ግን የወደቀው የአዳም ልጆች እንደመሆናቸው መጠን እንደኔና እንደናንተ በጣዖት አምልኮ ውስጥ ነበሩ። ያኔ ኤፌሶን አርጤምስ የምትባል ጣዖት ነበረች። ኤፌሶን በጣም የታወቀች ገናና፣ በሀገራችንም ብዙ ጣዖታት አሉ። በጣም ሀብታሞች ነን። በየስማቸው በየትውልድ የሚመለኩ አሉ እስካሁን ድረስ እግዚአብሔር ያፍርሳቸው። በዚያን ጊዜ አርጤምስ የምትባል ጣዖት ነበረች። እዛ ደግሞ መስዋዕት የሚያገቡ ሰዎች ደግሞ አንጥረኞች አሉ። አንዳንድ ዕቃ የጣዖት ዕቃ እየሰሩ እያቀለጡ ገንዘብ የሚያገኙ ሰዎች ነበሩ። የፍልስፍናም ቦታ ነበረች። ብዙ ፈላስፎች ይኖሩባት ነበረ። ግሪኮችም አረማውያንም በዛ ነበሩ። በስጋ ፈቃድ በአጠቃላይ እግዚአብሔርን ባለማወቅ ይኖሩ እንደነበር በዚሁ በምዕራፍ 2 ከቁጥር 1 ጀምሮ ቅዱስ ጳውሎስ እንዲህ ይላል፣ በበደላችሁና በኃጢአታችሁ ምን ነበራችሁ? ሙታን ነበራችሁ ይላቸዋል። የኤፌሶን ክርስቲያኖች እነዛን ቅዱሳን የተባሉትን እነዛ ታነጻችሁ የሚላቸውን በፊት ምን ነበራችሁ? ሙታን። በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነ። ሰው ከሁለት ውጪ ሊሆን አይችልም። ገብቷችኋል? ወይ እግዚአብሔርን ይታዘዛል ወይም መሀል ላይ መቆም ይችላል። እግዚአብሔር ፈቃድን ስለማይጋፋ መጥቶ ወደ እኔ ና አይልም። ያኛውስ በእርግዶ ነው የሚገባው። ፈቃድ አይጠይቅም። እሱ ከእግዚአብሔር ውጪ ለሆነለት ሰው በመጽሐፍ ቅዱስም እንደዚህ ታሪክ ሰምታችኋል አይደለም? ቤቱ አምሮ ንጹሕ ሆኖ ተውቦ አየውና ምን አለ ይላል፣ ይህንማ ብቻዬን አልገባም አለ። ጓደኞቹን ጠራ። ከሱ የበዙ የከፉትን አለ። ባዶ እኮ ነው። አያችሁ። ስለዚህ ምን አለ? በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችኋል። አሁን እየነገራቸው ያለው የድሮውን ነው፣ የአሁኑ አይደለም። ወጥተዋላ። በእነዚህም ልጆች መካከል አለ እኛ ሁላችን ደግሞ የስጋችንንና የልቡናችንን ፈቃድ እያደረግን በዘፈቀደ የሚኖርበት ዘመን እንደፈለገ መኖር ማለት ነው። እንደፈለገ ሕግ የለም። ወንጌል ድሮም ወንጌል አልነበረም ያኔ፣ ግን ቢያንስ አስርቱ ሕግጋት ነበሩ። ቢኖርም እያደረግን በስጋችን ምኞት እንኖር በፊት እንኖር ነበር። እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን ይላል። ተመልከቱ፣ ምን ነበርን? የቁጣ ልጆች። ስንፈጠር ገና ስንወለድ ገና በደለኛ። ለምን? ያው እድሜ ለአዳም መቼም አሁንም ገብቶ እንወቅሰዋለን አይደለም? አሁን ድኖም እኮ ነው እሱ እኮ እንለዋለን፣ እሱ እኮ ገብቷል። እኛ ግን ያው ከሱ እየባስን ማለት ነው። እና ምንድነው ወደዚህ ሀሳብ የመጣ ነው? እንደዚህ ነበሩ። መታነጽ ያስፈለገበት ምክንያት፣ መሰረት መጣል የነበረበት ምክንያት፣ የማዕዘን ራስ ያስፈለገበት ምክንያት የሰው ባህሪ ከእግዚአብሔር በመለየቱ፣ ሰው ከእግዚአብሔር በመለየቱ ጸጋ እግዚአብሔር ስለራቀው፣ ቅድስና ስለራቀው የክፋት፣ የጥል፣ የክርክር፣ የመለያየት፣ የመገዳደል፣ እግዚአብሔርን ያለመፍራት መኖሪያ ሆኖ ነበር። ገና እኮ ሲጀመር ነው ቃየል አቤል ወንድሙን የገደለው፣ አንድ ወንድሙ። ገና በምድር ላይ እኮ ሰው የለም፣ እነሱ ናቸው። አንድ ቤተሰብ ውስጥ ገባ፣ በቃ ቤተክርስቲያን ውስጥ ገባ። አሁን ቤተክርስቲያን ቤተሰብ ቤተክርስቲያን ስለምትባል ማለት ነው። ስለዚህ ይሄንን ሊያፈርስና እግዚአብሔር አዲስ መሰረትን፣ አዲስ ሕንፃን፣ አዲስ ማደሪያ ሊሰራ ነው። እነዚህ መሰረት የማዕዘን ድንጋይ ያስፈለገበት ምክንያት ማለት ነው። በአንደኛ ዮሐንስ መልእክቱ ቅዱስ ዮሐንስ ምን አለ? በምዕራፍ 3 ቁጥር 9 ላይ ኃጢአትን የሚያደርግ ከዲያብሎስ ነው፣ ዲያብሎስ ከመጀመሪያ ኃጢአትን ያደርጋልና። ስለዚህ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። እግዚአብሔር ይመስገን። ታየ። ቅድም እንዳልነው ታየ። የማይታየው ባህሪ በእኛ ባህሪ ተገለጠ። እመቤታችን አቀፈችው የማይያዘውን፣ ኪሩቤል የማይችሉትን ፊታቸውን አዙረው ወደዛ ነው የሚሄዱት አለ። በዘባነ ኪሩብ የሚኖር እኮ ነው። ከአባቱ ከመንፈስ ቅዱስ ጋር የሚሰለስ የሚቀደስ ነው። ነገር ግን ዲያብሎስ የሰራውን ስራ ሊያፈርስ ምን አለ? የእግዚአብሔር ልጅ ተገለጠ። እግዚአብሔር ይመስገን። እኛን ለማዳን ፍጹም ሰው ሆነ። ስለዚህ በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው የሚለው የሐዋርያትን ትምህርት የነቢያትን ትንቢት ሰምታችሁ አምናችኋል ማለት ነው። ተመልከቱ። በዛ ውስጥ እነዛ ጣዖት ያመልኩ የነበሩ፣ በራሳቸው ፈቃድ ይሄዱ ነበሩ፣ በስጋ ፈቃዳቸው ይኖሩ የነበሩ እግዚአብሔርን የማይፈሩ ሰዎች እናንተ ነቢያት የተናገሩለት ተወልዷል፣ መሲህ መጥቷል ሲሏቸው ምን አሉ? አሜን ብለው ተቀበሉ፣ አመኑ። ስለዚህ በዚህ መሰረት ስላመኑ ይህንን በማመናችሁ ይህን በመቀበላችሁ በሐዋርያትና በነቢያት መሰረት ላይ ታንጻችኋል። የሐዋርያትና የነቢያት መሰረት ነገረ ድነት ወይም ነገረ ክርስቶስ ነውና ስለ ክርስቶስ የተነገረው ነገር ነው። እንደ ውሃ ፈሳሽ እንደ እንግዳ ደራሽ አይደለም የመጣው። ምን አድርጎ ነው? ትንቢት አናግሮ ሱባኤ ተቆጥሮ ነው የመጣው። ሐዋርያት ሰምተው አምነው ተቀብለው እንደታዘዙት ለኤፌሶን ክርስቲያኖች አስተላልፈዋል፣ አስተምረዋልና ነው። ይህም በውስጡ በጣም ልንመለከተው የሚገባ ነገር ነው። ሐዋርያት መጀመሪያ ምን አሉ? አመኑ። ግንበኞቹ መሰረት የሚጥሉት ምን አሉ? አመኑ። ያመኑት ደግሞ ምንድን ነው? በቀጥታ ከእርሱ ያገኙትን እኔ አላልኩም እያሉ ጌታ ነው ያለው እያሉ ማለት በጥንቃቄ ማለት ነው። ምክንያቱም ቤት ሲሰራ በጥንቃቄ ነው የሚሰራው። እንዲሁ በዘፈቀደ አይሰራም። ጉዳቱ ይመዝናል። በኋላ ከወደቀ ብዙ ችግር ያመጣል። ጌታችን ኢየሱስ ክርስቶስን የማዕዘን ራስ ድንጋይ የተባለበትን ምክንያት ሁሉን አንድ ያደረገው እርሱ ስለሆነ ነው። ሁሉ የተባሉት እነማን ናቸው? ሕዝብና አሕዛብ፣ አይሁዳዊና አረማዊ በአንድ አካል በሰውነቱ አስታርቆ አንድ ስላደረገ ቤተ ክርስቲያንን ስለመሰረተ ነው። የማዕዘን ድንጋይ ምናልባት እዚህ በደንብ ላይታይ ይችላል። ጠርዙ ጋር የሚቆም ነው አይደለም? ማዕዘን ላይ የሚሆን ነው። ስለዚህ መሰረቱ ይይዘዋል አይደለም? ግድግዳውን ይይዛል፣ ጣራውን ይይዛል፣ ለሁሉ። ስለዚህ ክብር ይግባውና መድኃኒታችን ከነገድ ከቋንቋ ሰብስቦ ነው አንዲት ቤተክርስቲያን የሰራውና በምዕራፍ 2 ቁጥር 21 ላይ ስትመለከቱ በእርሱም ሕንፃ ሁሉ እየተጋጠመ ይለዋል። በማዕዘን ራስ ድንጋዩ ማለት ነው። እየተያያዘ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል ብሏል። ይህን በተመለከተ በተለይ ከነገድ፣ ከቋንቋ፣ ከሕዝብ፣ ከአሕዛብ፣ ከአይሁድ፣ ከአርሜናዊ የሚባለው ነገርን በራእይ ላይ ቅዱስ ዮሐንስ ተመልክቶ ያየው እንመልከት። በራእይ ምዕራፍ 7 ቁጥር 9 ላይ ከዚህ በኋላ አየሁ ይላል። እነሆም አንድ እንኳን ሊቆጥራቸው የማይችል ከሕዝብና ከነገድ ከወገንም ከቋንቋም ሁሉ እጅግ ብዙ ሰዎች ነበሩ። ነጭ ልብስም ለብሰው የዘንባባም ዝንጣፊዎች በእጆቻቸው ይዘው በዙፋኑ እና በበጉ ፊት ቆሙ ይላል። እነዚህ ከታላቁ መከራ የመጡ ናቸው ይላል። ወረድ ብላችሁ ስትመለከቱ ቁጥር 14 ላይ ልብሳቸውንም አጥበው በበጉ ደም አነጹ። ወደዚህ የገባ ነው። ከየት ነው የመጡት? ከነገድ፣ ከቋንቋ፣ ከወገን። ስንት ናቸው አሁን? አንዲት ቤተክርስቲያን፣ አንዲት ቤተክርስቲያን። ስለዚህ እንዲህ አድርጎ መንፈስ ቅዱስ በቅዱሳን ነቢያት አድሮ እግዚአብሔር ሰው የመሆኑን ምስጢር በብዙ አይነት በብዙ አነጋገር እና በብዙ ምሳሌ ሲናገር ሰምተናል። በተለይም በኢሳይያስ አድሮ ስለዚህ ጌታ ራሱ ምልክት ይሰጣችኋል አለ። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። ይህም የሚገኘው ትንቢተ ኢሳይያስ ምዕራፍ 9 ቁጥር 14 ነው። በማለት እግዚአብሔር ከኛ ጋር የሚሆንበትን ብዙዎች ለዘላለም ሕይወት ለእግዚአብሔር መኖሪያነት የሚታነጹበት እውነተኛ መሰረትን ነገረን ነብዩ አስቀድሞ አየ። እንግዲህ በሐዋርያትና በነቢያት ያለው ይህንን ነው። ነቢያት ምንድን ነው ያሉት? እነሆ ድንግል ጸንሳለች፣ ወንድ ልጅም ትወልዳለች። ይሄ በጣም የሚደንቅ ወንጌል ነው። ተመልከቱ፣ የሚደንቅ ነው። በስንት ሺህ ዘመን በፊት እኮ ነው ቅዱሳን እግዚአብሔር በመንፈስ ቅዱስ በእነሱ ውስጥ አድሮ ጸጋን አሳድሮ ብዙ ታላላቅ ተአምራትን የሚሰራባቸው አባቶች ናቸውና በረከታቸው ይደርብንና ሺህ ዓመት ማየት የሚችሉ ናቸው። አያችሁ፣ ሺህ ዓመት አስቀድመው ድንግል ትጸንሳለች በማለት ብዙዎች ለዘላለም ሕይወት ለእግዚአብሔር መኖሪያነት የሚታነጹበትን እውነተኛ መሰረት ነገረን። የአምላክ ሰው የመሆንን ምስጢርና ቤተ ክርስቲያን የምትታነጽበት ዕቅድ ተናገረ። በሐዋርያትና በነቢያት መሰረት ላይ ታንጻችኋል በማለት ቅዱስ ጳውሎስ የተናገረውም ይህንኑ ነው። እንዲሁም በኢሳይያስ 28 ቁጥር 16 ላይ ስለ ማዕዘን ራስ ድንጋዩ ሲናገር ምን አለ? ስለዚህ ጌታ እግዚአብሔር እንዲህ ይላል አለ፣ እነሆ በጽዮን ድንጋይን ለመሰረት አስቀምጣለሁ፣ የተፈተነውን የከበረውን መሰረቱ የጸናውን የማዕዘን ድንጋይ የሚያምን አያፍርም። እግዚአብሔር ይመስገን፣ የሚያምን አያፍርም። አሁን ስለ አለት ስለ ድንጋይ ይናገርና ምን ይላል? የሚያምን አለታችን ክርስቶስ፣ መሰረታችን እርሱ፣ ማዕዘናችን እርሱ፣ በእርሱ በማመን አናፍርም። ተመልከቱ። ለምን? የሐዋርያት ትምህርት የነቢያት ትንቢት ስለሆነ በእርሱ የሚያምን አያፍርም በማለት በክርስቶስ መሰረትነት ላይ መታነጽ ማለት በእርሱ ማመን መሆን ያመለክታል። ጌታችንም በወንጌል ላይ ለቅዱስ ጴጥሮስ እንዲህ ብሎታል። እኔም እልሃለሁ አንተ ጴጥሮስ ነህ ወይም ማለት ነው ይለዋል። በዚህችም ማለት ላይ ቤተ ክርስቲያኔን እሰራታለሁ፣ የገሃነም ደጆችም አይችሏትም። ለምን? መሰረቱ ጽኑ ነው። የገሃነም ደጆች ስራቸውን ይስሩ፣ እነሷን ይግፉ አይደለም ስራቸው እኮ ነው።
አለበለዚያ ይቀጣሉ። ካልሰሩ እንደሚደቡ ታውቃላችሁ። አለቃ አላቸው፣ እነሱ መስራት አለባቸው። ስለዚህ ያንን ቢገፏት ወይም አይችሏትም፣ ይታገሏታል እንጂ አይችሏትም። ምንድን ነው ይህ መሰረት ጌታ ያለው? በቁጥር 16 ላይ በማለት ቅዱስ ጴጥሮስ በመንፈስ ቅዱስ የክርስቶስን ምስጢር ተገልጾለት ቁጥር 16 ላይ ምን አለ? ስምዖን ጴጥሮስ መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። እግዚአብሔር ስለ ቃሉ የተመሰገነ ይሁን። ቅዱስ ጴጥሮስ አንተ ክርስቶስ የሕያው የእግዚአብሔር ልጅ፣ ነቢያቱ የማዕዘን ራስ ድንግል ትጸንሳለች አሉ። ሐዋርያቱ ደግሞ ምን አሉ? ክርስቶስ የሕያው እግዚአብሔር ልጅ፣ የባህሪ ልጁ። ይህን ሲናገር ጌታችን መድኃኒታችን ኢየሱስ ክርስቶስ በፊቱ ሆኖ እንደኛ በፍጹም ሰውነቱ እያየው ነው። አሁን በስዕል ላይ ጌታን ስንል ብርሃን አድርገን እንደዚህ ክብ ነገር አድርገን ነው የምንስለው አይደለም? ቅዱስ ጴጥሮስ ይሄን ሲናገር ግን ፍጹም ሰው የሆነውን ጌታ እያየ ነው። ገብቷችኋል? አምላኩን ፊት ለፊት እያየ ነው። ይህ ጥበብ የተገለጠው በመንፈስ ቅዱስ ነው። ጌታም እንዳለው ይህንን የገለጸልህ የአባቴ መንፈስ ነው ብሎታል። ስለዚህ ክርስቶስን የእግዚአብሔር የባህሪ ልጁ ብሎ ማመን በመንፈስ ቅዱስ የሚገኝ ነው። ስለዚህ ይህ ትምህርት ነው የቤተ ክርስቲያን መሰረት። ይህ ነው በሐዋርያትና በነቢያት መሰረት ላይ መታነጽ ማለት ነው። ስለዚህ ጠላት ዲያብሎስ የገነባው የአመፅ ቤት፣ የጥላቻ የመለያየት ቤት፣ የሞት ቤት እየተናደ አዲስ መሰረት እየተጣለ በአዲስ ማዕዘን ራስ ድንጋይ የተያዘ አዲስ ሰው፣ አዲስ ማንነት ክርስቲያንን መገንባት አስፈለገ። ሐዋርያት በዘመናቸው ሲሰሩ የነበረው ይህንን ነው። ክብር ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የመለኮት ማደሪያ ለሆነች ቅድስት ቤተ ክርስቲያን መሰረቷ የማዕዘኗ ራስ እርሱ ነው። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች በጻፈው መልእክቱ በምዕራፍ 3 ቁጥር 11 ላይ ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልም፣ እርሱም ኢየሱስ ክርስቶስ ነው። ቢሞክር ሌላ ጊዜ እንመለስበታለን። ሁሉንም እሳቱ ይለየዋል ብሏል። ያንጽ ይመስርት፣ ሌላም መሰረት እንደፈለገ ይትከል፣ ደስ ያለው እንደ ስሜቱ እንደፈለገ ግን አለ ያሳያል፣ ያቀናል። እግዚአብሔር ፍትህ የሚገለጥበት የእግዚአብሔር ፍርድ የሚገለጥበት አለ እና ያን ጊዜ ሁሉ ይገለጣል፣ ስራው ይጸናለት ብሏል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእሱ በቀር ሌላ መሰረት የለም። እያንዳንዳችን የምንታነጸው በእርሱ ላይ ነው። መሰረቱ ሕያው ነው። ተመልከቱ። በእርሱ ላይ የሚታነጹት ደግሞ ከሞት ወደ ዘላለም ሕይወት የሚያሻግር እነሱን ሕያዋን የሚያደርግ ነው። እሱ ሕያው ነው። ሕያው ስንል የባህሪው ነው። እግዚአብሔር ከዓለም አስቀድሞ ነበረ፣ መቼ የለም አለ ነው የሚባለው። እግዚአብሔር ሁል ጊዜ ያለ አምላክ ነው። ሁሌ አይደለም። እግዚአብሔር በሶስትነቱ አለ ነው የምንለው፣ ሁሌ አለ። ስለዚህ ሕያው ነው። ፍጹም ሰው ሆኖ በእኛ ባህሪ ቢገለጥም ሕያው ነው። ስለዚህ በእሱ ላይ መታነጽ፣ በቃሉ ላይ መታነጽ፣ ሐዋርያት ባስተማሩት ትምህርት ላይ መታነጽ ለእኛ ሕያውነትን ይሰጠናል። ይህ መሰረትና የማዕዘን ራስ ድንጋይ ከፍጥረታቸው የቁጣ ልጆች የተባሉትን የአዳም ልጆች በክብር የእግዚአብሔር ልጆች የሚያደርግ ፈቃደ ሥጋንና የዚህ ዓለምን ገዢን ከመታዘዝ ወደ እግዚአብሔር ዘወር እንድንል አዲስ ተፈጥሮን የሚያድል ነው። እግዚአብሔር ስለ ቃሉ የተመሰገነ ይሁን። ጌታችን ቸር እንደሆነ ቀምሳችሁ እንደሆነ ብሏል ቅዱስ ጴጥሮስ። ለመዳን እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ አለ። ለምን? መታነጽ ብቻ ሳይሆን ማደግም ስላለ ማለት ነው። በመጀመሪያ መሰረቱ ላይ መታነጽ ያስፈልጋል። ከዛ ደግሞ ማደግ ያስፈልጋል እና በሰውም ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ሕያው ድንጋይ ይለዋል። ወደ እርሱ እየቀረባችሁ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ። በመጽሐፍ ቅድም ያነበብነውን የኢሳይያስን ትንቢት ሐዋርያው ይተረጉመውና በመጽሐፍ እነሆ የተመረጠና የከበረ የማዕዘን ራስ ድንጋይ በጽዮን አኖራለሁ በእርሱም የሚያምን አያፍርም ተብሎ ተጽፏልና አለ። እግዚአብሔር ስለ ቃሉ የተመሰገነ ይሁን። ተመልከቱ፣ እናንተ ደግሞ እንደ ሕያዋን ድንጋዮች አለ። ለምን? ሕያው ስለሆነ መሰረቱ በእሱ ላይ ካለን ሕያው የመሆን ግዴታ አለ። ይሄ ግዴታ ነው። የሞተ ስራ ልንሰራ አንችልም። ክርስቲያን ሆኖ የሞተ ስራ የሚሰራ ሕያው ሊሆን አይችልም። ያመጣን ከሞት ነው። በቁም መሞት እንዳለ ታውቃላችሁ አይደል? አለ ሰምታችኋል አይደል? አለ እነሱ በጌታ ነው ያለው፣ እኔ አይደለሁም ያልኩት። አደራ። አባቴን ቀብሬ ልመለስ ልምጣ ብሎ ጠየቀው አንዱን ሰውና ምን አለ? ሙታናቸውን እንዲቀብሩ ሙታናቸውን ተዋቸው አለ። በሌላም ስፍራ ላይ ደግሞ ቃሌን የሚሰማ ከሞት ወደ ሕይወት ተሻገረ አለ። ሰውየው እኮ አልሞተም፣ ግን የሞተ ግብር ወይም ደግሞ ስራው የሞተ ሰው ግብር ስለሆነ ነው። ስለዚህ በእሱ ላይ ስንታነጽ ከእሱ ሕይወትነት የተነሳ የእሱ ሕይወትነት በእኛ ውስጥ ስለሚያልፍ፣ በእኛ ውስጥ ስለሚሰራ፣ ጸጋው በእኛ ውስጥ እሱን ፍቅር ስለሆነ እኛ ፍቅር እንሆናለን። እሱ ትሁት ስለሆነ ትሁት እንሆናለን። እሱ ይቅር ባይ ስለሆነ ይቅር ባይ እንሆናለን። እሱ ደግ ስለሆነ ደግ እንሆናለን። እሱ ጠላቶቹን የሚወድ ስለሆነ ጠላቶቻችን እንወዳለን። ብዙ ነው በረከቱ በእሱ ላይ መታነጽ። አያችሁ፣ ሕያዋን ድንጋዮች አለ እና ቅመሱ ብሏል። ጌታ ቸር እንደሆነ ቀምሳችሁ ከሆነ ብሏል እና ቅመሱ። መሰረቷ የማዕዘኗ ራስ ድንጋይ ክርስቶስ የሆነላት ቤተክርስቲያን እኔና እናንተን ነው። ወደ ሌላ እንዳትወስዱት፣ እያንዳንዳችን ማለትም ክርስቶስን አምላክም ሰውም በማለት በሚለው መለኮታዊ እውቀትና አስተምሮ ላይ ብቻ የታነጸች ስለሆነች ፍጹም የሆነ አንድነት አላት ከአምላኳ ጋር እንዲሁም እርስ በእርሷ። አሁን መሰረት ላይ መታነጽ ምንድን ነው የሚያሳየው? እንዲሁ በቤት ነገር ስታዩ ጥንካሬን፣ ሌላስ መያያዝ ላይ አያሳይም? ዝም ብሎ ጡብ አስቀምጦ ይሄዳል ግንበኛው እ በደንብ ነው የሚያያይዘው። ለምን? ንፋስ እንዳይወስደው አይደለም፣ ጎርፍ እንዳይወስደው፣ ሌላም ሌላም ነገር እንዳይወስደው ከመሰረቱ ጋር ያያይዘዋል። ስለዚህ የክርስቲያኖችም ከአምላካቸው ጋር ህብረትን ማድረግ ግዴታ ነው። ለምን? አይችሏትም የተባሉት የሲኦል ደጆች መግፋታቸውን አያቆሙም። እና በክርስቶስ እውቀት ላይ የተመሰረተች ቤተክርስቲያን ከአምላኳ ጋር እርስ በርስ ትያያዛለች። እንደገና ደግሞ እርስ በርሳቸው ማህበረ ምዕመናኑ ይያያዛሉ። ምን ማለት ነው? እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። ፍቅር ከላይ ወደ እኛ መጥቷል። እኛ ደግሞ እርስ በርስ። በአንድ ወቅት አንድ ትምህርት ስማር ስለ መስቀል ሲያስተምር መስቀል የእግዚአብሔር ፍቅር ከሰማይ ወደ ታች የወረደበት ነው። ፍቅር ሳበው አይደለም? እግዚአብሔርን ፍቅር ሳበው፣ ለእኛ የተገለጠ ፍቅር ነው። ይሄም የሚያመለክተው ፍቅር እግዚአብሔር አምላክህን በፍጹም ሐሳብህ፣ በፍጹም ኃይልህ፣ በፍጹም ልብህ ውደድ ይላል አይደለም? ይሄ ሕግ ነው። ባልንጀራህን እንደ ራስህ ውደድ፣ ወደ ጎን ደግሞ የሚፈስ ፍቅር ማለት። ስለዚህ እኔ እንደወደድኳችሁ እርስ በርሳችሁ የሚፈስ፣ ይሄ በመሰረቱ ላይ የታነጸ ሰው ሊከብደው አይገባም ማለት ነው። ይሄ በሱ ላይ ይታያል፣ ይገለጻል። በዚህም መሰረትና በማዕዘን ራስ ላይ መታነጽ ፍጹም መመስረትን፣ ህብረትን፣ አንድነትን እንደሚገልጽ ሁሉ በክርስቶስ ማመንና በእርሱ መታነጽ ከእርሱ ጋር ያለውን ፍጹም ህብረት እና አንድነት ያመለክታል። ጌታም በዮሐንስ ወንጌል ምዕራፍ 15 ቁጥር 4 ላይ በእኔ ኑሩ እኔም በእናንተ። አያስደንቅም? የሰማይና የምድር ጌታ ሁሉ ያለው ምንም አይጎለው። ፍጥረት ሳይፈጠር በፊት ያለ የሚኖር፣ እንዴት አይነት ፍቅር አምላክ እንደሆነ፣ እንዴት እንደሚወደን መግለጽ አይቻልም። የእግዚአብሔርን ፍቅር መግለጽ አይቻልም፣ መግለጽ አይቻልም። የደረሱበት ሰዎች ካለ ይንገሯችሁ፣ ልዩ ነው። በእኔ ኑሩ እኔም በእናንተ። ከኛ ተለይቶ መኖር የማይፈቅድ የማይወድ፣ እየደበደብ ነው እየገረፍ ነው የሚወድ ይቅር የሚል አብ እንዴት እንደወደደን እዩ አለ። ምን አደረገ? ልጁን ሰጠን አለ። ወልድ ደግሞ ከዚህ የሚበልጥ ፍቅር ለማንም የለውም። በቃላት ስለማይነገር ነው። ሌላ አስረዳችሁ አልችልም። አቅም ይጠይቃል። እግዚአብሔር መንፈስ ቅዱስ ይግለጥላችሁ። በእርሱ መኖር እውነተኛ አባት፣ እውነተኛ አፍቃሪ። ስለዚህ ቤተ ክርስቲያን ከክርስቶስ ጋር አንድ የመሆኗ ነገር ግዴታዋ ነው። በቃ ሌላ የላትም። ሌላ የሚያፈርሳት ነው ያላት፣ ጠላት ነው ያላት። እንቅልፍ የለውም፣ አይተኛም ዲያብሎስ። የሰውን ሕይወት ከእግዚአብሔር ለማራቅ እንቅልፍ የለውም። እኛ ስጋውያን ስለሆነ እንተኛለን፣ እንሰራለን፣ እንበልታለን፣ ይደክመናል፣ ለጸሎት ጊዜ የለንም አይደል? ብዙ ነገር አለ። እሱ የለውም፣ እረፍት የለውም። ስለዚህ በእኔ ኑሩ አለ። ይሄም ከመሰረቱ ጋር ያለን ህብረት ለመግለጽ ነው። ቅርንጫፍ በወይን ግንድ ባይኖር ከራሱ ፍሬ ሊያፈራ አይችልም እንዳይቻለው እንዲሁም እናንተ ደግሞ በእኔ ባትኖሩ አትችሉም የሚል አለ። ይህን አንድ የሃይማኖት አበው ቃል አንብቤ ለዛሬ ያለውን እጨርሳለሁ። አባቶቻችን በሐዋርያት በነቢያት የተነገረውን በሐዋርያት ደግሞ የተማሩትን ቅዱሳን አበው ደግሞ አባቶች የምንላቸው በሃይማኖት አባቶቻችን የምንላቸው ማለት በእነሱ ሃይማኖት ስለምንኖር በሃይማኖት ስለወለዱን ነው አባቶቻችን የምንላቸው እንጂ አንገናኝም። በዘርም አንገናኝም፣ በሀገርም አንገናኝም። ግን በሃይማኖት የአንዲቷ ቤተክርስቲያን አካል ስለሆኑ እኛም ትንንሽ ልጆቻቸው ስለሆንን ከእነሱ ሃይማኖት እንማራለን። ይሄ የሚገኘው ሃይማኖተ አበው ዘዮሐንስ አፈወርቅ ነው፣ ምዕራፍ 63 ቁጥር 38 ላይ። ስለዚህ ክርስቶስ የባህሪ ልጅ እንደመሆኑ በቤቱ አድሮ ይኖራል አለ። ቤትም የተባለን እኛንን። አያችሁ፣ ህብረቱ አንድነቱ እኛንን ብሎ አስረድቶ ተናገረ። ቤቱ የተባሉ ህዝቡ መሆናቸውን አስረዳ። አወቅን፣ አስረዳን፣ አወቅን። ህዝብም የተባልን እኛንን ካለ በኋላ ከዚህ በኋላ በእርሱ ማመንን ለዘላለሙ ጸንቶ የሚኖር ተስፋችንን መመካት አንድነትን ብንይዝ የእግዚአብሔር ማደሪያ እንሆናለን አለ። በገድል ብንጸና ሃይማኖትን በተስፋውም ያለንን ትምክህት ማለትም ስለሚደረገው ተስፋና አምኖ በጎ መስራትን አጽንተን ብንይዝ ያለው ተስፋው ለዘላለሙ ጸንቶ የሚኖር እንደሆነ እነርሱም ለዘላለሙ በማለት በሃይማኖት ጸንተው እንዲኖሩ ያመለክታል በማለት የታላቅ አባት ተናገረ። በረከታቸው ይደርብን። አሜን በሉ። አዎ እንደነሱ አይነት ግንበኛ ያስፈልገናል በዘመናችን። በእውነት ምን አለ? ቤትም የተባልነው እኛ ነን አለ። በእኛ ውስጥ ስለሚያድር ቅድም ስንጸልይ ጌታዬ ኢየሱስ ክርስቶስ ሆይ እርኩስት ከሆነች ከቤቴ ጣራ በፊት በታች ልትገባ አይገባኝም። ይሄ አይለወጥም። ይሄ አይለወጥም። እንዲህ ነን እኛ ሁል ጊዜ። እኔም እዚህ ጋር መለፈልፈው ኃጢአተኛ ነኝ ከሁላቸው የባስኩኝ። ይሄ አይለወጥም። እሱ ግን ኃጢአተኛን የሚወድ ኃጢአትን የሚጠላ ጌታ ነው። ከእኛ ጋራ ህብረትን ማድረግ በእኛ ውስጥ ማደርን ይፈልጋል። ለምን? በጎ ስራን ለመስራት ነው። ስለዚህ እግዚአብሔር አምላካችን በእሱ ላይ እንድንታነጽ በሃይማኖት እንድንታነጽ የሚያደርገን ፍሬም ከኛ ስለሚፈልግ መንፈሳዊ ፍሬም ከኛ ስለሚፈልግ ነውና እግዚአብሔር ቢፈቅድና እድሜ ቢሰጠን ደግሞ ለወደፊቱ ደግሞ አናጺዎቹን ግንበኞቹን በተመለከተ አንዳንድ ነገሮች እንመለከታለን። ያስተማረን የመከረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ባጠፋው ባጎደልኩ አባቶች ስላሉ እነሱ አስተካክሎ ያስተምሯችኋል። እናንተም በጎ በጎውን ብቻ ያዙልኝ። እግዚአብሔር ይስጥልኝ።